ምን ነው?
ሰላም ጤና ይስጥልን የሚዲያችን ተከታታዮች፣ እንደምን ሰነበታችሁ። እንግዲህ በ community ያችን በርካታ ጉዳዮች እየተከናወኑ ይገኛሉ። እኛም ደግሞ እየተከታተልን ወደ እናንተ እያቀረብን እንገኛለን። በዛሬው ቀን ሁለት እንግዶች ይዤላችሁ መጥቻለሁ። ወይዘሮ ትንሳኤ እንዲሁም ወይዘሮ እስከዳር አውላቸውን ይዤ መጥቻለሁኝ። እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
እንኳን ደህና ቆየሽ።
እራሳችሁን አስተዋውቁልኝ ወይዘሮ ትንሳኤ።
እሺ፣ ትንሳኤ አያሌው እባላለሁ። የአቡነ ገብረ መንፈስ ቅዱስ ቤተክርስቲያን ተወካይ በቦርድ አሁን ባለው ውስጥ በህጋዊ ቦርድ የቦርድ አባል ነኝ። እንግዲህ እስካሁን በማገልገል ላይ እገኛለሁ። የተወሰኑ ነገሮችን እንግዲህ ዛሬ ደግሞ ለመነጋገር ወደ እናንተ መጥቻለሁ።
በጣም ጥሩ ትንሳኤ። እንግዲህ ያው ሰው ስለ ራሱ ሲያስተዋውቅ እንግዲህ ያው በቤተ ክርስቲያንም ውስጥ ስለሆነ አገልግሎትሽ በደንብ አልገለጽሽውም ብዬ ነው የማስበው። ትንሳኤ እንግዲህ በሙያሽ የታመሙ ሰዎችን በመርዳት፣ በሴቶች እድር በማደራጀት እና እስከ 150 140 ቁጥር ያለው የሴቶች ማህበር እድር በመመስረት በመምራት፣ በቤተ ክርስቲያን አገልግሎት፣ በልደታ
አቡነ ገብረ መንፈስ ቅዱስ
በሌላ አንድ የመንፈሳዊ አገልግሎት በበዓታ ማህበር ውስጥ እንደዚሁ በበርካታ ማህበራዊና መንፈሳዊ አገልግሎቶች ውስጥ በጠንካራ አገልግሎትሽ የምትታወቂ፣ በማህበረሰቡ ዘንድ ተቀባይነት ያለሽ፣ የመራሽው ነገር ሁሉ የሚቃናላት ተብሎ የሚነገርልሽ ቀና የማህበረሰብ አገልጋይ ነሽ። ለሰጠሽው አገልግሎት በሙሉ እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። ጥሪያችንንም አክብረሽ እዚህ ስለመጣሽ በጣም አመሰግናለሁ። ወይዘሮ እስከዳር ወደ አንቺ ልምጣ። ራስሽን አስተዋውቂልን።
እሺ፣ እግዚአብሔር ይስጥልኝ። እስከዳር አውላቸው እባላለሁ። በዚህ አሁን በመጨረሻው ምርጫ ላይ በምክትል ዳይሬክተርነት ተመርጬ እያገለገልኩ ነው ያለሁት። አሁን ደግሞ ከ June 12 2025 በኋላ ቦርዱ ዳይሬክተሩን suspend ካደረገ በኋላ ደግሞ በ interim ዳይሬክተር ሁለቱን ደርቤ በማገልገል ላይ ይገኛለሁ።
በጣም አመሰግናለሁ ወይዘሮ እስከዳር። አንቺም እንደዚሁ ጠንካራ አገልጋይ ነሽ። በቤተ ክርስቲያን አገልግሎት፣ በልጆች ትምህርት ውስጥ፣ በሙያሽም ደግሞ ያው የሕግ ባለሙያ ሆነሽ ነው እንግዲህ የተመረቅሽው። በርካታ የ community፣ የማህበረሰብ እንዲሁም ደግሞ የቤተ ክርስቲያን አገልግሎት በመስጠት የምትታወቂ፣ በጥንካሬሽም የምትታወቂ እህት ነሽ። እግዚአብሔር ያክብርልን ስለመጣችሁ ሁለታችሁንም። ወደ ጥያቄዎች ይገባለሁ። እንግዲህ ሰሞኑን በርካታ ሰዎችን የሚያደናግሩ የሚዲያ ዘመቻዎች እየተደረጉ ነው። ብዙ ስለሆኑ ቅርብ ከተጀመረው እንጀምር እና በ community ያችን ሰሞኑን ጨለማን ተገን አድርገው የ community ውን ቁልፍ ለመቀየር እንቅስቃሴ ሲያደርጉ ነበር። በቪዲዮ በተንቀሳቃሽ ምስል ተይዘዋል። ፖሊስ ተጠርቷል። ሪፖርትም ተደርጓል። እነሱም አደጋ ውስጥ ናቸው፣ community ውም አደጋ ውስጥ ነው የሚባል ዜና ተሰርቷል። ይህንንም ደግሞ ደጋፊ ነን፣ የታገደው ዳይሬክተር ደጋፊ ነን የሚሉ ሰዎች እያጯጩሁት ይገኛሉ። በእርግጥ በዛ ዕለት በቦታው ነበራችሁ ወይ? ከነበራችሁ ለምን የእውነት ቁልፍ የመቀየር ዓላማ ይዛችሁ ነበር ወይ በዛ ሰዓት የተገኛችሁት? ለምንስ በጨለማ ሄዳችሁ? ይህን ጥያቄ ከወይዘሮ ትንሳኤ ልጀምርና እስከዳርም በቦታው ስለነበርሽ እንግዲህ ትከታያለሽ። እሺ።
እሺ፣ እግዚአብሔር ይስጥልኝ። እኔ ከመጀመሪያው ይህን ጥያቄ ቀድማ የተገኘችው በቦታው እስከዳር ስለነበረች በስንት ሰዓት እንደተገኙ እሷ ብትጀምረው ደስ ይለኝ ነበር። ግን እኔም ጀምሪ ከተባልኩኝ ከመጣሁበት ሰዓት ያየሁትን ነገር መናገር እችላለሁ። እና በዕለቱ በቦታው ተገኝተናል። ትክክል፣ እውነት ነው። ግን እኔ እንኳን በደረስኩበት ሰዓት ገና 5 ሰዓት ነው፣ 5 ነው። በ community ያችን ተከራይተው የሚሰሩ vendor ኦች ራሳቸው ወጥተው አላለቁ። የመጨረሻው ሰው ሲወጣ እኔ መኪና ጋር ነበርኩኝ። እንደውም ያየሁት ምንድን ነው፣ የእሷ ባለቤት ፕሮፌሰር ውስጥ ነበሩ መሰለኝ። ከዛ በኋላ እሳቸው ሲወጡ እሱ እንደወጣ እንዴ እሱ እኮ ውስጥ ነው ብላ እሷ ወደ ቢሮ ስትመለስ ነው ያየሁት። ከዛ ቆይቶ alarm ጮኸ ተባለ። እዛው መኪናው ጋር ነው የቆምኩት እኔ እና alarm ጮኸ ተባለ። ሰውየው እሳቸው ከፍተው ወጡ። ከዛ በኋላ ምንም የተፈጠረ ነገር የለም። እኛ ግን የተገናኘ ነው። ዋናው point ኡ በቦታው ላይ እኛ የ community የሚያስቅ ነገር ነው። አንዳንዴ ሳየው ድራማም ይመስለኛል እየሰራን ያለ ነው። ለምን እንደሆነ ባላቅም ይሄን ያህል ጊዜ እንዴት እንደተረፈንም አይገባኝም። የተገኘ ነው የምንቀባበላቸው document ኦች ነበሩ። Sign የሚደረጉም document ኦች ነበሩ እና በቦርድ አባላት በኩል ደግሞ እና አሁን ካለችው ከ interim ዳይሬክተሯ ጋር የምንገናኝበት ነጥብ ስለነበረ ያችን ወረቀት ለመፈራረም እና ያችን document ለመቀያየር ብቻ ነው በቦታው ላይ የተገኘ ነው። ቢሮም አልገባንም እና የተገናኘን ከመኪና የወረድኩኝ ያችን ወረቀትን የፈረምኩኝ በጣም ጉዳይ ስለነበረኝ ስለምቸኩል እኔ ሄድኩኝ እና ከዛ በኋላ ስለሆነው ነገር detail አላቅም። Normal የፖሊስ ይምጣ አይምጣ ያ በኋላ ስም እንትን ተብሎ ለማየትም ጊዜ አልነበረኝም። ዛሬ ነው እድሉን አግኝቼ ቪዲዮውንም ከውጭ ወሬ ባሻገር መስማት አልቻልኩም። ዛሬ ነው ራሱ ቪዲዮውንም ከፍቼ ያዳመጥኩት chance ሳገኝ እና ምንም የተፈጠረ ነገር የለም። ግን ማስመር የምፈልገው እዚህ ጋር እንደ ቦርድ አይደለም ቤቱን ቁልፍ መቀየር፣ ዳይሬክተሩን እንኳን ስተነዋል። ለምን ይዘነጋል? አስፈላጊ ከሆነ ቁልፉን መቀየሩ በጨለማ የሚያመጣን ምንም ነገር የለም። ህጋዊ ሰዎች ነን። በቦታው ላይ ተወክለን የሚሆን ተመርጠን የምናገለግለው በታማኝነት በቅንነት እንጂ በምንም መልኩ ስላልሆነ ህጋዊ ሰው እንደመሆናችን ደግሞ በህጋዊ መንገድ document ኣችንን አስተካክለን ይዘን ፖሊሳችንን ጠርተን ቁልፉን መቀየር የሚከለክለን ምንም አይነት አካል የለም። እንደ ሌባ ከጀርባ የምንመጣበት ምንም ምክንያት የለም። ሌባ እናት ልጇን አታምንም። ሰው በራሱ ልክ ስለሚገምት አንዳንዴ ሰዎችን እኔ ምንም ልላቸው አልችልም። አዝናለሁ። ለእንደዚህ አይነት የስም ማጥፋት ዘመቻ የሚሰማ ግን አለ ብዬ አልገምትም። ይህን ያህል የዋሆች አይደለንም። አመሰግናለሁ።
Thank you ወይዘሮ እስከዳር።
እሺ፣ አዎ፣ እኔም በጣም ነው ያዘንኩት ይህን ስሰማ። በጣም እየተጯጯኸ ነው። አንዳንድ እንደዚህ የክብር ስም ይዞ ዝም ብሎ የመንደር አሉባልታ የመሰለ false narratives እና information መስጠት በጣም አሳፋሪ ነው። እና በዛን ቀን የሆነው ምንድን ነው? ወይዘሮ ትንሳኤ እንዳለችው ልክ ነው። እኔ ነኝ መጀመሪያ የደረስኩት። አንዳንድ ወረቀቶች የሚለዋወጡ ነበር። እኔ በዛ ቀን ስራ ስላልሰራሁኝ ለመርዳት ነው እና መንዳት አልችልም ስለነበረ በራሴ personal ችግር ማለት ነው። የዛን ቀን ባለቤቴን ነው ride ስጠኝ ብዬ ይዤው ሄድኩት እና ስሄድ እዛ it's so በቃ dark ነው፣ quiet ነው። እውነቱን ለመናገር ይሄ አሁን suspended የሆነው ዳይሬክተር shut off አድርጌያለሁ ዘግቼ እኔ እሱን ሁሉ አልሰማሁም። ምክንያቱም ብዙም ቪዲዮ it's too much፣ ጊዜም የለኝም ለማየት። እና እዛ ስሄድ ግን ብዙ ጊዜ ለእኛ አስቸጋሪ የሆኑ ሰዎች የማይረዱት በጣም it's very hostile ነው ያ area። እና በዛም ላይ ደግሞ ፀሐይ ስለነበር በጣም ሙቀት፣ ባለቤቴን ውጭ ቁጭ ብለን ብቻዬን እንዳልሆን እና የሚያናግርም ሰው ያስፈልጋል እና እንግባ ብየው እዛ ስንደርስ ወደ ምናልባት 4:40 እንደዚህ ቢሆን ነው maybe ከ business hours በፊት ነው የደረስነው። እና እዛ ቁጭ ብዬ ግን ብዙ ጠበቅኩኝ። እንግዲህ ሁላችሁም እንደምታውቁት ቦርዶች ይሄ በትርፍ ሰዓት የሚሰራ ስራ ነው። መደበኛ የ community ተቀጣሪ አይደለንም። Volunteers ነን። Basically ከስራ ሰዓት ውጭ ነው ስራችንን የምንሰራው። እና ይሄ suspended የሆነው ዳይሬክተር እዛ ላይ የለጠፈው ነገር ለእኔ ትርጉም አይሰጥም። በስራ ሰዓት ብቻ ነው፣ ትርጉም የለውም። ምክንያቱም community ውን ማገልገል የምንችለው በትርፍ ሰዓታችን ሳይከፈለን ስለሆነ ከስራ ሰዓት ውጭ ነው። Anyways ግን still ሳይከፈት ሳይዘጋ ነው የደረስነው። እዛ ቁጭ ብለን አንዳንድ vendor ኦችን መጥተው አናግረውናል፣ ምን ብለዋል። እና ባለቤቴ እዛ ውስጥ ቁጭ ብሎ እያለ እኔ እየወጣሁኝ አሁን ሰው ሲመጣ እንደነ ወይዘሮ ትንሳኤ ሌሎችም የ board member ኦች ሌሎቹም እንደዚህ እዛ የሚያገለግሉ ሲመጡ እወጣና ወረቀቱን ተለዋውጠን አንዳንዱ ደግሞ የሚፈረም ነው እነሱን ፈርመው ደግሞ እገባለሁ፣ እንደዛ አደርጋለሁ። እና በመካከል እንዳለችው ወይዘሮ ትንሳኤ vendor ኦቹ እዛ office የተከራዩት፣ not vendors ይቅርታ፣ office የተከራዩት ሰዎች ለግል ቢዝነሳቸው መውጣት ጀመሩ እና የመጨረሻው ሰው ሲወጣ የተቆለፈ መስሎ ዘጋህበት ባለቤት እኮ no no በዛ በኩል ከፍቶ መሄድ ይችላል አለኝ። እና እውነትም ለካ በዛኛው እዛ ስሰራ ትንሽ ቆይቼ ወደዛ ስሄድ ተቆልፏል ልከፍተው ስል። እና አሁን ባለቤቴ ተነስቶ ከፈተልኝ። ከከፈተልኝ በኋላ ውስጥ ነው እንግዲህ ልብ አድርጊ። ከከፈተልኝ በኋላ ትንሽ ቆይቶ alarm ኡ ተነሳ አለ። እንግዲህ ይሄ ምንድን ነው የሚያመለክተው? Very ill የሆነ በጣም Intentional የሆነ ውስጥ እሱ እዛ ውስጥ ቁጭ ብሎ remotely alarm ኡን set up ያደረገው ሰው አለ። እሱን ነው የደረስኩበት በኋላ በ process ሳጣራ። እና በሩ ሲከፈት፣ በሩ ደግሞ ከውጭ አይደለም የተከፈተው። እኔ ስሞክረው ተቆልፎብኛል። ከውስጥ ነው የተከፈተው። እና እንደዛ ሆነ። በቃ እኛም ምንም እንትን አላል፣ safe ነው ጥለነው የሄድነው። እዛ ቆየን ብዙ፣ በጣም ብዙ ቆይተናል፣ ብዙ ጊዜ። ምክንያቱም ሌሎቹ ሰዎች ደግሞ እየመጡ exchange ስናደርግ፣ አንዳንዱ ሲፈርም ቆመን ስንጫወት እዛ ውጭ ብዙ ሰዓት ቆይተናል። ከዛም እንሰራውን ሰርተን ጨርሰን ሄድን ማለት ነው። ከሄድኩኝ በኋላ እንዲሁ አንድ ጓደኛ ሌላ የ board member ነው። ምክንያቱም ባለቤቴ ስራ ስለነበረበት በቃ እኔ ልሄድ ነው መቆየት አልችልም አለ። እሷ ride ሰጥታኝ ስንሄድ አንድ ቦታ ስንደርስ ስልክ ተደወለ እና እኔ mostly ብዙ ጊዜ contact ኤ ውስጥ ከሌለ አላነሳም። ምክንያቱም ብዙ bother። ሁለተኛ ሲደወል ግን እንዴ ምንድን ነው ይሄ ቤተሰብ ምንድን ነው ብዬ አነሳው። ሳነሳው law enforcement ነኝ፣ የ DeKalb County ፖሊስ ነኝ እና እዚህ break-in አለ arrest አድርግ እያለ ነው። እንደዚህ በጣም ብዙ ጫጫታ ከኋላ ስላለ አንዳንድ ጊዜ ይሰማል፣ አንዳንድ ጊዜ አይሰማም። Too much ከኋላዎቹ ብዙ ያጀቡት ሰዎች አሉ። እና ምንድን ነው ስል እንደዚህ break-in፣ ማነው እሱ break-in ያደርገው? Break-in የለም፣ እኛ እዛ ነበርን እኮ አሁን እና ስራችን ተመልሰሽ ልታናግሪኝ ትችያለሽ። ላናግርህ አልችልም። ምክንያቱም አንደኛ ነገር አላየውም፣ እዛ አይደለሁም እኔ። Real police officer ይሁኑ ሌላ ይሁን በጣም ብዙ ጫጫታ አለ on the background፣ ግን ላናግረው ሞከርኩና ስምህንና badge number ህን ስጠኝ አልኩት። ደጋግሜ ደጋግሜ ሊሰጠኝ አልቻለም። እንደውም ቁልፍ አለሽ ወይ? የለኝም፣ ቁልፍ የለኝም፣ Alarm ቁጥሩ security የለኝም። ምክንያቱም he's a suspended director። ምክንያቱም on the background ይሄ የታገደውን ዳይሬክተር ድምፅ እሰማለሁ። Suspended director ነው እና ቁልፉንም ኮዱንም አላስረክብም ብሎ በጉልበቱ ነው የያዘው። ለዚህ ነው ቁልፍ የሌለን ብዬ አስረዳሁት። ከእሁድ በፊት ላትመጪ ትችያለሽ ወይ? ባትመጪ እንዴት ነው? ከእሁድ በፊት አትምጪ። እኔ ዛሬ ተመልሼ አልመጣም፣ እርግጠኛ ነኝ። የምሰራውን ሰርቻለሁ። አንደኛ lawyer ኤን አናግራለሁ። ሁለተኛ ነገር ደግሞ የመዘዋወር መብቴን አትንኩት፣ እንደዛ ብላችሁ ምንም ያረኩት ጥፋት የለም። ጉዳይ ካለኝ የምመጣበት አሁንም ቢሆን እመጣለሁ አልኩት። ብዙ ነገር ብቻ ሰዎቹ ብዙ feed የሚያደርጉት ነበረ እዛ እና መጨረሻ ላይ ግን ሊሰማኝ አልቻለም። ብዙ መጯጫ ሆነ። ስልኩን ዘጋሁት። ከዛም አንድ ሁለት ደውሎ ነበር መሰለኝ፣ አላቅም፣ እሱ ይሁን ሌላ አላነሳሁም። እና ይሄ በጣም ሀሰት ሀሰት የሆነ ትልቅ ውሸት ነው፣ ነጭ ውሸት። አንደኛ break-in ነው ያሉት፣ break-in የለም። እኛ ቀደም ብለን office ኡ ከመዘጋቱ በፊት ነው እዛ የደረስነው። ሁለተኛ alarm ኡ ከውስጥ ነው የተከፈተው፣ which means somebody else፣ ሰዓቱን እና ደቂቃውንም አውቀዋለሁ። Exactly research አድርጌ ደርሼበታለሁ። በዛ ሰዓት ነው alarm ኡን set ያደረገው። እነኚህ አብረው ያሉትም ሰዎች ደግሞ ሳያጣሩ፣ በጣም ብዙ ሰዎች ነበሩ እንዳያችሁት። እኔ በኋላ ሰው ከነገረኝ በኋላ ነው ቪዲዮ ነው የሚያዩት። እነሱም ራሳቸው ተጠያቂ ነው የሚሆኑት። ምክንያቱም በጣም false የሆነ narrative እና false information፣ misleading፣ untruthful፣ በፍጹም ትክክል ያልሆነ ለ law enforcement ሰጥተዋል ማለት ነው። እሱን እንግዲህ ምርመራው ሲካሄድ ወደፊት የምናየው ይሆናል። እና በፍጹም ወይዘሮ ትንሳኤ እንዳለችው I think የቦርዱ ስልጣን ነው። Anytime ቦርዱ ባላደራው ነው የ community ው፣ anytime መቀየር ይችላል። ሁለተኛ ደግሞ ምሽትም አልነበረም፣ ቀን ላይ ነው እና በፍጹም ስህተት የሆነ የስም ማጥፋት ነው የተካሄደው። በጣም የሚያሳፍር የስም ማጥፋት ነው እና እኛም እንከታተለዋለን። እንዲህ በቀላሉ አናየው። አመሰግናለሁ።
እዚህ ላይ መጨመር የምፈልገው ነገር አለ። እንደውም ተጨማሪ የሰማሁት እኔ ቪዲዮ ማየት ስለነበረብኝ አይቼዋለሁ እና ተጨማሪ የሰማሁት ምንድን ነው፣ locksmith ቁልፍ የሚቀይሩ ሰዎች መጥተው ነበረ ተብሎ ተብሏል ብሏል እንትን ላይ ቪዲዮ ላይ። የማን መኪና ቁልፍ ቀያሪ እንደነበር እዛ ጋር የነበሩት በሙሉ የ board member ኦች ነው እና የስራ አስፈጻሚ ሰዎች ደግሞ የእሷ መኪና ነው የነበረው። የማን መኪና ነው እንደ እንትን መጥቶ የነበረው? ያን እንደዛ አይነት ነገር ለማስተላለፍ የፈለገው የማንንስ መኪና አይቶ ነው? የትኛውስ locksmith ነው የመጣው? ይሄ ውሸት ልክ ሊኖረው አይገባም ወይ?
ለሚዋሽ ውሸት ሰው ሊጠየቅ አይገባም ወይ? Locksmith ከመጣ ይሄኛው መኪና ልክ ፎቶግራፍ አንስቶ ያየሁት አንድ ቦታ ላይ የተወሰኑ ሁለት መኪናዎች እና ሁለት ሰዎችን ብቻ ነው፣ እሷንና ሻለቃን ነው ፎቶግራፍ አንስቶ ያየሁት። ለምን ሌሎቹን ሁሉንም አንስቶ አንድ ላይ ይሄ ደግሞ የ locksmith ኡ መኪና ነው ቁልፍ ሊቀይር የመጣው፣ ይሄ እንዲህ ነው፣ ይሄ እንዲህ ነው ብሎ ለምን አላስቀመጣቸውም? በመሀል እኮ እየመጡ የሄዱ ሰዎች አሉ። እኔ እዛ ቆሜ አንድ ቀይ መኪና ያዘች፣ እንደውም ማቃት መሰለኝ ልጅቷን፣ እሷም መታ ሄዳለች። ሌላም van ነበረ አሉ። Van ኡ እንደውም ወደፊት በትክክል ስናረጋግጥ የምንመጣበት ይሆናል። እንደውም አንድ ሰው ፎቶግራፍ አንስቶታል ይባላል። እሱንም መረጃውን ስናገኝ እናመጣዋለን። ስለዚህ እንደውም የራሳቸው ሰው እንደሆነ ይጠረጠራል። ያ በጥርጣሬ ነው ያለው። በሂደት እንመጣበታለን። ወደ እንግዲህ ትናንትና ህግ ተከሰናል፣ ክስ ካላነሳችሁ ካላወረዳችሁ እባካችሁ ሲሉ ያው የሲንጫጩ የነበረውን የስብሰባ ስነስርዓታችንን ጨምረው የራሳቸውን ውስጥ ሊጎልታ ያመጡት እና አይታችሁታል። ስለዚህ እነዚህ ሰዎች ትናንትና ህግ ማነው ክስ ተነሳላቸው፣ ዛሬ ሌላ ወንጀል፣ ዛሬ ሌላ መንገድ መፈለግ ከሰው ጋር ለመጣያት እና ለመካሰሻ እኔ አግባብ ነው ብዬ አላምንም። ለ community ውም ጤናማ ነገር ወደፊት ይፈጥራሉ ብዬ አልገምትም። በተለይ ተክሌን ነው፣ ሌላውን ኒክ ማንን እንደምጨምር ለጊዜው አጃቢዎች አሉት፣ ግን ከሌም ብለው ለጊዜው ይቆይ።
መልካም፣ እንግዲህ እንደተባለው ነው። ብዙ የቀረበ መረጃ የለም ስለ ቁልፍ ቀያሪው company ቢሆን ተደረገ ስለተባለው ነገር የሚያሳይ ነገር የለም። Property ው ዋናው ቁም ነገር ህብረተሰቡ understand ማድረግ አለበት ብዬ ማምነው የህዝብ ንብረት ነው። Community ው የሁሉም ሰው ቤት ነው። የታወጀው አዋጅ after hour መምጣት አትችሉም የሚለው አዋጅ በአንድ ግለሰብ የመጣ ነው። ቦርድ አያውቀውም። ምን አይነት አደጋ መጥቶ ከ5 ሰዓት በኋላ አትምጡ የሚል ውሳኔ እንደተሰጠ ሌሎች የስራ አመራር አካላት አያውቁትም። ስለዚህ አንድ ሰው የወሰነ ውሳኔ ሊጸና አይችልም። እንደተባለው አብዛኛው volunteer ነው አገልጋዩ። ምናልባት ሁለት ሰው ምናምን ሊሆን ይችላል እዛ ውስጥ ተቀጥሮ የሚሰራ ሰው እና በ volunteer የሚሰራ ሰው ከ after hour በኋላ ነው በዛ ቅጥር ግቢ ውስጥ ተገኝቶ አገልግሎት መስጠት የሚችለው። ሲጀመርም የ community ው property በአንድ ሰው እጅ ውስጥም መሆን የለበትም። In future በ bylaw ውስጥ ተስተካክሎ community ውስጥ የሚያገለግሉ volunteer አባላት በይበልጥም በቦርድ ውስጥ፣ በቁጥጥር ኮሚቴ፣ በስራ አስፈጻሚ ውስጥም ያሉ ምክትል ዳይሬክተርን ጨምሮ ሌሎች አመራሮች community ውን access የሚያደርጉበትን ቁልፍ ማግኘት የሚችሉበት bylaw መዘጋጀት አለበት ብዬ ነው ማምነው። ምክንያቱም ሰው ተሰባሪ ነው፣ የሚሆነው አይታወቅምና። ያው ከዚህ ጋር ተያይዞ የሚነሳ ሌላ ጉዳይ አለ። እንግዲህ ይሄንን አጀንዳ ተጠቅመው ሌሎች የግል ፍላጎት ያላቸው ሰዎች ምናልባትም ደግሞ community ውን በተለየ መንገድ አገልግለናል በገንዘባችንም በጉልበታችንም፣ ስለዚህ በ community ው ላይ የተለየ ownership አለን፣ የተለየ መብት አለን፣ የተለየ ኃላፊነትም አለብን የሚሉ ሰዎች በተደጋጋሚ ለሕዝብ ለአመራሮች በተዘጋው ሚዲያ ላይ እየቀረቡ የግለሰቦችን ስም ሲያጠፉ የሚታዩት ሰዎች ይሄንን አጋጣሚ፣ ይሄንን የውሸት ፕሮፓጋንዳ፣ ይሄንን false narrative ተጠቅመው የግል ዓላማቸውን ለማሳካት ነው፣ በዚህ ሁኔታ ውስጥ community ው አደጋ ውስጥ ሊገባ ይችላል የሚል በርካታ የ community አባላት ስጋት ውስጥ ገብተዋል። ከዚህ ጋር ተያይዞ በ August 24 ስብሰባ ጠርቻለሁ ብሎ የታገደው ዳይሬክተር ቀደም ብሎ ጠርቷል። ይሄንን በማጀብ እሱ የጠራውን ስብሰባ እሱ ከጠራበት ቀን በኋላ፣ እንግዲህ record ስለሆነ ነው፣ በቪዲዮ የወጣበት ቀን አለ። ከዛ በኋላ የተከፈተ በቦርድ ነን በሚሉ 10 አባላት ውስጥ 10 ግለሰቦች የተከፈተ petition አለ። በ August 24 ስብሰባ ጠርቶ ህዝቡን አወያይቶ ንብረት እናስረክባለን የሚል እና ይሄንን ቅድም የተፈጠረ የተባለውን የቁልፍ መስበር ምናምንን እንደ ማጀቢያም እየተጠቀሙበት ነው። ግን ይሄ ስብሰባ ህጋዊ ነው ወይ? ዳይሬክተሩ ስብሰባ መጥራት ይችላሉ ወይ? 10ሩ ሰዎች በቦርድ ስም petition ማሰባሰብ ይችላሉ ወይ? ይሄ ስብሰባ ቢሳካና ሰዎች ቢገኙና ውሳኔ ቢወሰን ውሳኔው የጸና ይሆናል? እስቲ ይህን ሁለታችሁ የምትመልሱት ደስ ይለኛል።
ወይዘሮ ትንሳኤ ልጀምር።
እሺ፣ ጥሩ። አዎ፣ መቼም አንድ ነገር ሲገኝ ከፍ ነገሩን ለማጯጯህ በጣም የሚሯሯጡ ሰዎችን እኔ ብዙ ጊዜ አስተውያለሁ። መጀመሪያ ደረጃ በ community ው channel መጠቀም የነበረበት በ community ው በአሁኑ ሰዓት ያሉ አመራሮች በሙሉ አስፈላጊውን ነገር መመሪያ ካለ ሌላም የሚተላለፉ መልእክቶች ሁሉ ጥሩ የሚሆኑ፣ አስተማሪ የሚሆኑ፣ መማማሪያ የሚሆኑ በዛ መልኩ የሁሉም ማስተላለፍ ቢችል መልካም ነበር። ግን ለ community ው ቦርድ፣ ለ community ው ስራ አስፈጻሚ፣ ለ community ው ቁጥጥር ኮሚቴ፣ ለየትኛውም የስራ አመራር አካላት ዝግ የሆነ እንትን ሚዲያ ቻናል ለጥቂት ግለሰቦች በምን መልኩ በተደጋጋሚ ሀሳባቸውን እንዲገልጹ፣ በተደጋጋሚ ለግለሰቡ ያላቸውን ታማኝነት፣ ቅንነት ወይም ለሰውየው ያላቸውን ድጋፍ ለማስተላለፊያ እንዲጠቀሙበት እንደተፈቀደ ይሄ ራሱ ህጋዊነቱ ያጠራጥረኛል። የህዝብ ንብረት ነው ስንል ሚዲያውም የህዝብ ንብረት መሆኑን ማስተዋል ያለብን ይመስለኛል። በህዝብ ንብረት መጠቀም ያለባቸው የህዝቡ አገልጋዮች እና አባላት ደግሞ ከተጠቀሙ ሁሉም አባላት መናገር ከፈለገ፣ ማስተላለፍ የሚፈልገው መልእክት ካለ ክፍት ተደርጎለት እንዲያስተላልፍ ሊፈቀድለት ይገባል። እንዳልሽው መጀመሪያ ላይ እንደጠየቅሽው community ውን ልክ እንደ ግል ንብረታቸው የሚመለከቱ ሰዎች በግልም ሊያናግሩ ይሞክረዋል። እኔም ለዚህ community ተንበርክኬያለሁ፣ ሰግጃለሁ፣ ሞቻለሁ ብሎ በጣም የሚያምኑ፣ ብዙ ስራ ሰርቻለሁ የሚሉ ሰዎች አሉ። Community ውን እኔ ነኝ እዚህ ያደረስኩት አይነት ስሜት የሚያንጸባርቁ ሰዎች አሉ። ያለ እኔ community ው አይነት ነገር በግል የሚያነጋገሩኝም አሉ። እኔ ግን ያየሁትን ነው የማምነው። ይሁን ሰርተው ሊሆን ይችላል። ገንዘብ ያበደሩ ሰዎች አለን ይላሉ። ያበደሩትን ተከፍሏቸው ሊሆን ይችላል። ወይም በጊዜው ጥሩ ውለታ ውለዋል community ው። ስለዚህ ምስጋና ሊቸራቸው ይችላል ይሆናል። በተረፈ የተለየ ግን ጥቅም ከ community ው ወደፊት መጠበቅ የለባቸውም ከህዝብ የተለየ ብዬ አምናለሁ። ማንም ቢያደርግ ሌሎችም እንደው መቶ መቶ ብርም እያዋጣን ነው የ community እድር የ community mortgage የከፈልነው እኛ ነን የመሰረትነው የሚሉም አሉ። እነሱም ቢሆኑ እንግዲህ እሱን ሌሎች ቢናገሩት ደስ ይል ነበር። በቦታው ያሉ የእነሱ ተከታታዮች የእነሱ አባላት ቢናገሩት ጥሩ ነበር። ግን እነሱም ቢሆን የአንድ ወር ኪራይ መቶ መቶ ብር አዋጥተው ከፈሉና የ community ውን ባለቤት መሆን አይችሉም። ከህዝብ መንጠቅ አይቻልም። ለምን ቤተክርስቲያን የ6 ወር የቤት ኪራይ ስትከፍል አንድ ቀን ቀና ብለው ስለሱ ለመናገር አልደፈሩ? 6 ወር ሙሉ community ው እስኪቋቋም ቤተክርስቲያን mortgage መክፈሏን በቀደም በአባቶች በነበረን ጉባኤ ላይ የሆነች information አግኝተናል። እኛ አናቅም። በ community ውስጥ አባል ለመሆን ይሄኛው community ሳይጀመር በመጀመሪያው ምናልባት ከነተክሌም ቀድመን ሊሆን ይችላል አባል ነበረ። ግን አርጉ በተባለ እርዱ በተባለ ሰዓት ሳንረዳ ሳናረግ ያለፍንበት ጊዜ የለም። ግን ከኋላም ይሁን ከፊት ብቻ የሆነ ነገር ለ community ው አድርጌያለሁ ብሎ ግን ከ community ው ተጨማሪ ወይም ከህዝብ የተለየ ጥቅም ፍላጎት መፈለግና ማሳየት ግን ወይም ማሳየት መልካም ነው ብዬ አላምንም። ስለዚህ እነዚህ ሰዎች ስላደረጉት ነገር መልካም፣ 10 ጊዜ ያደረጉትን ደግሞ መደጋገምም አያስፈልግም። እንደ ቤተ ክርስቲያን አድርጋ ጸጥ ነው ያለችው። ስራዋን ሰርታለች፣ አዋቅራለች፣ እዚህ ያደርሳለች። ዛሬ አንፈልጋችሁም እስከ ማለት ድረስ ቢደረሱ ግን community ውን ያቋቋምነው እንደውም ባለቤትነት የሚገባን ቤተክርስቲያን ነበረች። እንደሱ ከሆነ እንደነሱ እንደሚያስቡት ማለት ነው። ብንይዘውም ደግሞ ከዚህ የተሻለ ልናደርሰውም ደግሞ እንችላለን። ስለዚህ እነዚህን ሰዎች አሁንም ምን እንደምንላቸው አላቅም። ከዚህ ነገራቸው ቢታቀቡ፣ በህዝብ ሚዲያ ላይ ራሱ ተለይተው ራሳቸው ሲመጡ እነሱ ራሳቸው አፈር ቢሉ፣ እኔ ማን ነኝ ለ community ው? ከህዝብ በምን እለያለሁ? እኔ ብቻ እዚህ ጋር ምን እሰራለሁ? ሌሎችም ሀሳባቸውን ይግለጹ፣ እናንተም ይህን ቻናል ክፈቱ፣ ሌሎችንም አነጋግሩ ብለው እድል ለምን አይሰጡም? እንደ ትልቅ ሰው እንደ ተማረ ሰው ያንን ቢያስቡ መልካም ነው ብዬ አስባለሁ። እንግዲህ ወደፊት ሊያደርጉት ይችላሉ፣ ተስፋ አደርጋለሁ። ሌላው በ24 ስብሰባ ተጠርቷል። በዚሁን ተከትሎ ስብሰባው ህጋዊ አይደለም። አንድ ዳይሬክተር ያውም የታገደ ዳይሬክተር ስራውን አስረክቦ መሄድ ሲገባው ወይም በስራ አስፈጻሚነት ማገልገል ሲችል፣ እስከሚቀጥለው ጠቅላላ ትክክለኛው ጠቅላላ ጉባኤ ድረስ ማገልገል ሲችል እንትን ብሎ በእንቢተኝነት ተቀምጦ አሁን ደግሞ ስብሰባ ጠርቻለሁ፣ ይሄ አይሰራም። Petition ከኋላ ሲፈረም አይተናል። Petition ኑ መቅደም ከነበረበት petition ኑ ቀድሞ፣ petition ኑ ከተሟላ በኋላ በቂ ሰው ድምፅ ከተገኘ ቦርዱ ነው ስብሰባ እንዲጠራ መጠየቅ ያለበት፣ መጥራትም የነበረበት ቦርዱ ነው ብዬ አምናለሁ። እኔ እንግዲህ እስካሁን ባለኝ በማውቀው በህገ ደንባችን መሰረት ማለት ነው። እነሱም በሚያምኑት በፊትም በነበረው በመሳሰለው። ሌላው ንብረት እናስረክባለን ነው። ንብረት ለማስረከብ ከተጠየቀ ቆይቷል። ለሚረከበውም ሰው ተዘጋጅቶለታል። ከበቃው ስራው ካልቻለ ለማስረከብ የሚረከበው ሰው ተዘጋጅቶለታል። እንዲያስረክብም በቦርዱ በኩል ተጠይቋል። ስለዚህ ዳይሬክተሩን ንብረት ለማስረከብ ከሆነ ስብሰባ የሚፈልገው ያንን አይጠበቅበትም ብዬ ነው የማምነው። ስብሰባውም ህጋዊ አይደለም። ማንም ሰው በዚህ ስብሰባ ላይ ተገኝቶ የሚያስተላልፈው መልእክትም ሆነ ውሳኔ ተቀባይነት አይኖረውም። ይህንና በዚህ በኩል ማህበረሰቡ ይህንን አውቆ ስብሰባው ላይ ባይገኝ፣ ቦርዱ በቅርቡ እንደውም ዛሬ ጠርቷል ስብሰባ፣ መልእክት እየተላለፈ ይገኛል። በዛኛው ስብሰባ ተገኝተን ማንኛውም ነገር ማድረግ እንደምንችል፣ መወሰን የምንችለውን ሁሉ ማድረግ እንደምንችል ለማሳሰብ እወዳለሁ።
ምናልባት ስለ petition ኑ ስትናገሪ clarity ለመስጠት፣ ቦርዱ በራሱ ቦርድ የምንለው አካል structured የሆነ መሆን አለበት። ሰብሳቢ፣ ምክትል ሰብሳቢ፣ ጸሐፊ ያለው። ሌላው based on bylaw፣ እንግዲህ ካለ bylaw ነን የሚል confusion አለ። Bylaw እየተሻሻለ ነው። ካለ bylaw ከሆነን የለንም ነው። አንዱን ነው የምንመርጠው። ወይ bylaw ይዘናል እያሻሻልን ነው፣ ስለዚህ በዛ እየተመራን ነው፣ አለበዛ ደግሞ የለንም ነው። So ቦርዱ አስቸኳይ ስብሰባ መጥራት ይችላል በ bylaw መሰረት።
በትክክል።
አስቸኳይ ስብሰባ ለመጥራት ቦርዱ petition አያስፈልገውም።
አያስፈልገውም።
2/3 ድምፅ ተሰብስቦ በቦርድ ድምፅ ነው መጥራት ያለበት።
የቦርድ
ስለዚህ ምናልባት ከዚህ እየተሰበሰበ ካለው petition ጋር ቀድሞ ቢመጣ እና ቁጥሩ ከሞላ እሱ ውጤታማ ነው የሚል መልእክት እንዳይሰጥ ከማለት ነው ማጥራት።
በቅድሚያ ቦርድ አይደለም ይሄን petition እያሰባሰበ ያለው ብዬ የማምነው ግለሰቦች ናቸው። ቦርድ ነን ብለው ራሳቸውን ብለዋል። ግን መጀመሪያ በቅድሚያ የቦርድ አባል ሆነው በስራ ስንጀምር አብረን ነበር። ከየካቲት 2 በኋላ ግን ቦርድ ፈርሷል ብለው ራሳቸውን እንደፈረሰ ቦርድ ቆጥረው በቤታቸው የተቀመጡ ሰዎች ናቸው። Community ው ችግር ውስጥ እንኳን ቢወድቅ፣ emergency ነገር ችግርን ቢፈጠር ተሰባስበን መሪ የበት እንደምታስታውሱት የቦርዱ ሰብሳቢ የዛኑ ቀን ለቋል። የስብሰባው ዕለት የቦርዱ ምክትል ሰብሳቢ የነበሩት ቀደም ብለው በደብዳቤ ራሳቸውን አሰናብተዋል። በሶስተኛ የነበሩት የቦርዱ ጸሐፊ ነበሩ። እሳቸውም ደግሞ ተደጋጋሚ ቦርዱን እንዲሰበስቡም እንዲያነጋግሩ መጠየቃቸው በእምቢተኝነት ቆይተው በኋላ ግን ቁጥጥር ኮሚቴው የራሱን ኃላፊነት ለመወጣት ለ emergency ለ grant ን በተመለከተ ሰዎችን ለማዋቀር እና የ grant ን ስራው እንዲንቀሳቀስ በሚል አንድ በጠራው አጠቃላይ የሁሉንም ስራ አመራርን፣ ቦርድን፣ ሁሉንም ተክሌን ጨምሮ ማለት ነው፣ በጠራው ስብሰባ ላይ ተገኝተን ቃለ ጉባኤ እንዲይዝ ሲጠየቅ ቁጥጥር ኮሚቴው የሚመራውን ለ emergency ለዛ ለ grant ለሚዋቀረው ኮሚቴ ለማስመረጥ ሲሞክሩ ማለት ነው። ቃለ ጉባኤ እንዲህ ሲጠየቅ እኔ ቃለ ጉባኤ አልይዝም፣ ከዛሬ ጀምሮ officially ስራዬንም ለቅቄያለሁ፣ ከቦርድ መሪ ጸሐፊነትም ለቅቄያለሁ፣ የቦርድ አባል አይደለሁም ብሎ በዕለቱን አሰናብቶ ሄደው ልክ ያ ሲፈጠር ቀጥታ እንደውም በቀደም ባለፈው ስብሰባ አቶ መለስ ሲናገሩ ወይም ቁጥጥር ኮሚቴ ሰብሳቢ ሲናገሩ የነበር እሱን ነው። ሄደ ከዚህ በኋላ ቦርዱ ሰብሳቢ ሊኖረው እንደሚገባ፣ ከዚህ ቦርድ በትነን ከዚህ በኋላ መሄድ እንደሌለብን እና ቦርዱ ሰብሳቢ እንደሚገባው፣ ያንን ሰብሳቢ፣ ምክትል ሰብሳቢና ጸሐፊ ደግሞ ቦርዱ ተሰባስቦ መምረጥ እንዳለበት ከራሱ ከቦርድ አባላት ተወስኖ በዕለቱ ከኛም ከቦርድ አባላት ጋር ተወያይተው ለሳምንቱ ቦርድ ስብሰባ እንዲጠራ ተወስኖ ቁጥጥር ኮሚቴው ታዛቢነት እንዲገኝ ተብሎ እነዚህን ግለሰቦች ጨምሮ ማለት ነው። ከዚህ ውስጥ አንዱ ግለሰብ ጭራሽ የቦርድ አባል አይደሉም። ደረጀ መኮንን የሚባሉት ጭራሽ የቦርድ አባል አይደሉም። መጀመሪያ መጥተው ነበር። በኋላ በአቶ ምትኩ ተተክተዋል። የቦርድ አባል አይደሉም እና ለሌሎቹ በሙሉ ጥሪ ተላልፎላቸዋል።
ከመካከላቸው አቶ ምትኩ በጊዜው ተገኝተዋል። አሁን ህጋዊ ሆኖ እየሰራ ካለው 13 የቦርድ አባላት ጋራ በዕለቱ ተገኝተዋል። ተገኝተው እንደውም የቦርዱ ምክትል ሰብሳቢ ናቸው። ስለዚህ አቶ ጥላሁን ከመጀመሪያው ጀምሮ በቦርድ ውስጥ የሚካሄደው ህገወጥ አሰራር ይታረም ብለው ጥያቄ ካቀረቡ አንዱ ግለሰብ ናቸው። ስለዚህ ከዚህ በኋላ የሚቀሩት ሰባት ሰዎች ናቸው። እንግዲህ ሰባቱ ሰዎች በሀሳብ ተስማምተው ይሄንን ነገር አድርገው ከሆነ አላቅም። ግን እነዚህ ሰዎች የቦርድ አባል ራሱ ሆነው ለመስራት ፈቃደኛ እንዳልሆኑና የሚመረጠው ምርጫ ራሱ ቦርድ ሰብሳቢ፣ ምክትል ሰብሳቢና ጸሐፊ እንዲኖረው መደረጉ ህገወጥ ነው ሲሉ ኢሜይል ያደረጉ ሰዎች ከመካከላቸው አሉ። ስለዚህ እነዚህ ሰዎች የቦርድ አባል ሊሆኑ ወይም ደግሞ የቦርድ አባል ሆነው ይህን ስራ እንደ ቦርድ ራሳቸውን ቆጥሮ ማድረግ ይችላሉ ብዬ አላምንም። ከዚህ ውስጥ ጸሐፊ ወይም ምክትል ሰብሳቢ ምናምን ያለው ሰው ያለው ነገርም አይታየኝም።
መልካም። አሁን እንግዲህ የህግ አርቃቂ ቡድኑ በጠራው ስብሰባ ላይ በቦርዱ legitimacy ላይ ሲነሳ የነበረው ጥያቄ በቁጥጥር ኮሚቴ ሰብሳቢ በአቶ መለስ ግልጽ መልስ ያገኘ ይመስለኛል። አሁን ላይ ተነስቶ ሁለት ቦርድ ነው፣ ሶስት ቦርድ ነው ማለት የሚቻልበት argument ያለ ሊያነሱ ይችላሉ።
በፍጹም የለም።
ወይዘሮ ስተዳር እዚህ ላይ የምትጨምሪው ነገር ይኖርሻል? የስብሰባ ጥሪው ላይ፣ ህጋዊነቱ ላይ?
አዎ፣ ብዙውን ብለዋለች ወይዘሮ ትንሳኤ። More or less እኔም ከሞላ ጎደል እንደሷ ነው፣ እሷ ያለችውን ነው የምረዳው። ሁለት ቦርድ የለም። አንድ ድርጅት አንድ ቦርድ ነው ያለው። እኔ የቦርድ አባል አይደለሁም፣ የ executive branch ኡ ነኝ፣ የ executive ኮሚቴው። ግን በሚደርሱኝ ቪዲዮዎች እና በተሳተፍኩባቸው ስብሰባዎች ይህ አሁን ያለው ቦርድ ህጋዊ ቦርድ መሆኑን የተረዳሁበት ሁኔታ አለ። ይሄ ምንድን ነው? አሁን ቀደም ብላ ወይዘሮ ትንሳኤ ያነሳችው ስብሰባ ላይ ጥምር ስብሰባ ነበረ። እኔም ተገኝቻለሁ። ምክንያቱም ሁሉም ሰው ነው የተጠራው። ቦርዱም ተጠርቷል፣ executive ኮሚቴውም ቁጥጥር ኮሚቴውም። ያ ምንድን ነው እንዳለችው ያው ቦርዱን restructure ማድረግ ስለሚያስፈልግ ነው። አለ ቦርድ ሊቀመጥ አይችልም ድርጅቱ። 501(c) ነው፣ non profit ነው፣ ቦርድ ያስፈልገዋል። ጸሐፊው ምክትሉና ሊቀመንበሩ በመልቀቃቸው ምክንያት ቁጥጥር ኮሚቴው ኃላፊነቱን ወስዶ restructure መደረግ ስላለበት ሁሉንም ኮሚቴ ጥምር ስብሰባ አድርጎ አቶ ተክሌም ተገኝቷል። ቁጥጥር ኮሚቴዎች ናቸው ያደረጉት፣ ቦርዶችም እኛም እና ለሁሉም ነው ጥሪው የመጣው። እና የዛ ስብሰባ ላይ ቁጥጥር ኮሚቴዎች ያሉት ምንድን ነው? Restructure መሆን አለበት። ዝም ብለን ልንበትነው አንችልም። Restriction ቢኖርም ቦርድ መኖር አለበት፣ መስራት አለበት፣ oversee ማድረግ አለበት፣ oversight ማድረግ አለበት። እና በዛ መሰረት ቀን ቀጥረው ትዝ አይለኝም፣ ምናልባት እናንተ ታስታውሳላችሁ፣ ኢሜይሉን ማየት አለብኝ። በዚህ ቀን ተሰብስበን ለሁሉ ሰው ጥሪ ይላክ። አሁን በዛም በኩል አሁን ባለችው በኩል ላሉት የቦርድ ወንድምና እህቶቻችን፣ በዚህም በኩል አሁን structured ሆኖ ባለውም በኩል ለሁሉም ጥሪ ይላካል። የምንወስነው ግን የዛን ቀን በመጣው ነው ብለው ከዛ ከስብሰባ ስንወጣ ትዝ ይለኛል። ከዛ በኋላ ምንድን ነው የሆነው? እኔ ቦርድ ስብሰባ መግባት አልችልም። ቦርድ ተሰበሰባችሁ፣ የቦርድ አባላት ተሰበሰባችሁ። እንዳለችው እንግዲህ ከኢሜይሉ እንደተረዳሁት አቶ ምትኩ ብቻ ይመስለኛል የመጣው። ከዛ forward ም ተደርጎልኛል። በአንድ የቦርድ አባል ምክንያት በአንድ የቦርድ አባል ኢሜይል ተልኳል ለሌሎቹ። ካየሁት ኢሜይል እኛ አንመጣም፣ ጠቅላላ ጉባኤው አትስሩ ብለዋል፣ አንድ ሰው ብቻ ነው የወከልነው እንደዚህ የሚል ነገር አይቻለሁኝ። እና ያንን እኔ የወሰድኩት በአሰራር recuse እንዳረጉ ነው። ራሳቸውን they recuse themselves። ቦርድ ናቸው አሁን አሉ። Did they resign? No, they didn't, but they recused themselves for some reason። እነሱ ናቸው የሚያውቁት ለምን እንደዛ እንዳረጉ። እኔ ለእነሱ ልናገር አልችልም። በዛ መሰረት ቁጥጥር ኮሚቴው ታዛቢ ሆኖ ቦርዱ ሊቀመንበር፣ ጸሐፊና ምክትል እንዲኖረው ተደርጓል። ከዛም በኋላ እየተሰበሰበ አንዳንድ ውሳኔዎችን ሰጥቷል። እና በእነኛ ውሳኔዎች መሰረት ደግሞ ከውሳኔዎቹ አንዱና ትልቁ እዚህ በተጠቀሱት ምክንያቶች እኔ ምንትን ደርሶኛል፣ ዳይሬክተሩን suspend ማድረግ ነው። አሁን ብዙ ጊዜ እነኚህ ሰዎች እየወጡ ያው ኢመደበኛ ብለዋቸዋል፣ which is part of the ወይም executive ወይም የቦርድ አይደሉም ብዙዎቹ ማለት ነው። እዛ የተከለከለው ሚዲያ ላይ ሆነው ሲናገሩ ዳይሬክተሩን አባረው፣ ዳይሬክተሩን ትክክል እኔ እስከተረዳው ድረስ suspend ነው ያደረጉት። Clearly እዚህ ላይ ይላል። ደብዳቤው ምንድን ነው የሚለው? Will remain in effect until the next General Assembly meeting, the date of which will be set by the board of directors ነው የሚለው። ዳይሬክተሩ suspend ነው እንጂ የሆነው አልተባረረም። እና ይሄንን ተጠንቅቀን ብንናገር ጥሩ ይመስል ብዙ ሰዎች ትንሽ እንትን ብሎባቸዋል ይመስለኛል። እና የሚቀጥለው ስብሰባ ቦርዱ የሚወስነው የሚቀጥለው ስብሰባ ላይ ነው ተብሎ ነው። በዛ መሰረት ደግሞ ዋናው ዳይሬክተር ሲሄድ አሰራሩ is obvious፣ ምክትሉን ነው ያደረጉት። በዛ መሰረት ነው እኔም ተተክተሽ suspend ስለሆነ ይሄ ነገር clear እስኪደረግ ድረስ አንቺ ተተክተሽ ስሪ ነው የተባልኩት። እያንዳንዷ ያረኳት step እና move የተሰጠኝን እዚህም ላይ ተጠቅሷል suspension letter ኡ ላይ። በሁለተኛ ነገር ደግሞ authorization ተሰጥቶኛል። እያንዳንዷን step ደንቡንና ሕጉን ተከትዬ በዚህ መሰረት ነው ያደረኩት። እና በአጭሩ ጥያቄሽን ለመመለስ እኔ ዳይሬክተር ጠቅላላ ጉባኤ ሲጠራ አላውቅም። ዳይሬክተሩ ተጠሪነቱ ለቦርድ ነው። Even though petition በትክክለኛ መንገድ እንኳን petition ቢመጣ ቦርዱ አልጠራም ካለ ነው። ይሄ ደግሞ ቦርዱ እንደዚህ አይነት petition እኮ፣ petition ማለት እኮ ስሞታ ወይም አቤቱታ እንደማለት ነው። ያ የሚመጣው መቼ ነው? ቦርዱ አልጠራም ሲል ነው። ቦርዱ አልጠራም ሲል እንዲህ አይነት petition ሲመጣ ደግሞ percentage ኡ ከተሟላ ማለት process ኡ በዛ በህጉ መሰረት ሄዶ still ቦርዱ ይገደዳል ማለት ነው ስብሰባ ለመጥራት። እና ይሄ አሁን ያለው በፍጹም ህጋዊ ነው ብዬ አላምንም። Process ኡን ተከትሎ ነው ይሄድ በዚህ ምክንያቶች።
በዚህ ስብሰባ ላይ ውሳኔ ቢያስተላልፉ በደጋፊ ቡድኖች ሊገኙ ይችላሉ። ምንድን ነው የሚሆነው በህግ ፊት? ይሄ በተጠራው በእሁዱ ስብሰባ ላይ የሚወሰን ውሳኔ ምንድን ነው? እንዴት ይታያል በህግ?
እንግዲህ ይሄ የ 501(c)(3) ድርጅት ነው። ከግብር ነፃ የሆነ strict የሆነ ህግ follow አድርጎ መከተል ያለበት ነው። በህጋዊ መንገድ ያልተጠራ ስብሰባ ላይ የተወሰነ ውሳኔም ህጋዊ አይሆንም ብዬ ነው የማምነው።
Okay፣ ጥሩ መልካም፣ ብዙ ነገር ተብሏል። እንግዲህ ከቦርድ ተነጥለን ወጥተናል ስለሚሉት ሰዎች ማለት የሚቻለው common sense መጠቀም ያስፈልጋል። በዚህ ጋር structured የሆነው ቦርድ፣ actively እየሰራ ያለው ቦርድ፣ ስብሰባ የሚሰበሰበው፣ ስራዎችን act እያደረገ intact የሆነ ያለው አካል በቁጥር አብላጫ ነው።
እዚህ ጋር ለመጨመር ያህል ይሄ ቦርድ አሁን ህጋዊ ሆኖ እየሰራ ያለው ቦርድ April 6 2025 2 PM ላይ በ community አዳራሽ በስብሰባ ተገኝተው ኮሚቴው በታዛቢነት በተገኙበት የተመረጠ 12፣ በእለቱ ብንቆጠር ሁላችን እነሱን ጨምረን ብንቆጠር 18 ነን። ከ18ቱ ደግሞ 12ቱ በሰዓቱ ተገኝተዋል። የቦርድ አባላትን ስንጨምር ያው ታዛቢዎቹን ቁጥሩ ይጨምራል እና ከነዛ ውስጥ ነው ተመርጠው እነዛ ሶስት ሰዎች ደግሞ እዚሁ ላይ ከነ ድምፁ ተቀምጧል። በስራ እንዲጀምሩ የተወሰነው። በዚህ ዕለት እነዚህ አሁን ቦርድ ነን የሚሉ ሰዎች ቢገኙ አሁንም ቦርድ ናቸው። ቦርድ ለመሆናቸው ችግር የለብንም። መምጣትና መሳተፍ ይችላሉ። ግን ለብቻቸው ተገንጥለው ግን ሁለተኛ ቦርድ ነን ማለት ግን አግባብነት አለው ብዬ አላስብም።
Common sense መጠቀም የሚያስፈልገው በቁጥር የሚበልጠው ቦርድ የሚወስነው ውሳኔ ይጸናል። አንደኛ የኢትዮጵያ community bylaw በተለያየ ጊዜ የተሻሻለ ሁልጊዜ የሚያስኬደው ያን ነው። ይሄ universally ም የሚሰራበት ነገር ይመስለኛል። ምክንያቱም በቦርድ ውስጥ ስራ ሲሰራ በሀሳብ ስትለይ አይ እኔ ሁለተኛ ቦርድ ነኝ፣ ሶስተኛ ቦርድ ነኝ እያልሽ ልትወጪ አትችይም። ምክንያቱም ሁሉም ሰው አንድ አይነት አቋም ላይይዝ ይችላል በተመሳሳይ ጉዳይ ላይ። ስለዚህ የሀሳብ ልዩነት በቃለ ጉባኤ የሚመዘገብ እና ውሳኔ ግን በአብላጫ ድምፅ እየጸደቀ የሚሄድ ነው እና ድምፅ እንደማይኖርሽ፣ አብላጫ ድምፅ እንደማታገኚ ስታውቂ ጎራ ፈጥረሽ ወጥተሽ እኔ የተለየው ቦርድ ነኝ፣ እዚህ ጋር እኔም ቦርድ አለው፣ እንደዚህ አይነት ነገር በህግ ፊትም የሚያዋጣ argument አይደለም። ለሰውም እንደው ሁለት ቦርድ ነው ምናምን የሚለውን clear ለማድረግ ያህል ነው። ወይዘሮ እስከዳር ወደ አንቺ ልምጣ።
አንድ ነገር ልጨምር ከይቅርታ ጋር። እሺ፣ እዚህ ላይ ይሄ አሁን በአብላጫ ድምፅ የምትየው ነገር፣ እሱ ነገር መጀመሪያውኑ ቢታመንበት ኖሮ፣ በቤት ውስጥ በስራ ሂደት በህግ ላይ ታምኖበት ቢሆን ኖሮ ዛሬ የደረስንበት ደረጃ ባልደረስን። ድምፅ አላሰጥም፣ እዚህ ጋር ቆሜ እኔ motion ድምፅ ፈጽሞ አልቀበልም ብሎ ነው የሄደው የመጀመሪያ ቦርድ ሊቀመንበራችን። ለዚህ ሁሉ ችግር መነሻ የሆነው እና ይሄን አስመሬበት ለማለት ፈልጌ ነው። አመሰግናለሁ።
Thank you, thank you። እንግዲህ ያው ወዳለፈው የነበሩትን ነገሮች ትንሽ ወደፊት ማምጣት ያስፈልጋል።
ያስፈልጋል።
ብዙ ተደራራቢ አዳዲስ ሁነቶች ስለመጡ ህዝባችን short memory ነው እያሉ ባለስልጣናት እንደሚሳደቡት ይህ እንግዲህ እንደዛም ባይሆን ግን እያመጣን ማስታወስ ያስፈልጋል። ጥሩ ነው። ወይዘሮ እስከዳር ወደ አንቺ ልምጣ። ቁልፍ ብቻ ሳይሆን ባንክም ሰብራለች የሚል ክስም አለ። የ community ውን የባንክ account ከጓደኛዋ ከወዳጇ ከሞገስ ጋር ሄዳ ተመሳጥራ በግል ሰብረዋለች፣ በቁጥጥሯ ውስጥ አስገብተዋለች ይባላል። ይህንን ስታደርጊ ምን ህጋዊ ሰነድ አግኝተሽ ፈጸምሽው ወይንስ እንደተባለው ከሞገስ ጋር ባለሽ ወዳጅነት ጓደኝነት የተፈጠረ ነው? እስኪ ንገሪ ስለ ባንክ ሂደቱ።
እሺ፣ በጣም እግዚአብሔር ይስጥልኝ። ዛሬ ሰበራ በዛብኝ። በር ሰበራ፣ account ሰበራ እና በጣም ያሳዝናል። እውነቴን ነው የምለው፣ community ውን የማይመጥን አነጋገር ነው። እኛ ሁላችንም ትልልቆች ሰዎች ነን፣ professional ሰዎች ነን። ሞገስም ኃላፊነቱን ጠንቅቆ የሚያውቅ፣ እውነቴን ነው የምለው፣ በጣም professional የሆነ ሰው፣ ጠንካራ ሰራተኛ ነው። ጠንካራ፣ ወጥቶ ብዙ ስላልተናገረ ምን ላለ፣ በጣም ጠንካራ ጥብቅ የሆነ ታማኝ ሰራተኛ ነው። ከህግ ውጭ ከኔ ጋር ተመሳጥሮ የሚያደርገው ነገር የለም። ቅድም እንደነገርኳችሁ እኔም ለራሴ ጠንቃቃ ነኝ። እያንዳንዷን ነገር procedurally process ኡን ጠብቀን እንሄድ ነው። አንደኛ ነገር ቦርዱ ህጋዊ ነው ከተባለ፣ በነገራችን ላይ ትንሽ ልመልሳችሁና ወደኋላ፣ አንዳንድ ሰዎች ትንሽ በጠቅላላ ጉባኤ ቦርድ አትስሩ ተብሏል ምን የሚባለው እኮ በቀደም ለታ clear ሆኗል። Clear ሆኗል። የ bylaw ማጽደቅ ስብሰባ ላይ መጀመሪያ ወጥተው የተናገረው የቁጥጥር ኮሚቴው ሊቀመንበር ነው። እዛ ላይ ቃለ ጉባኤውን አንብቦ አጸድቆ አሁን ያለው ቦርድ ህጋዊ መሆኑን መስክሮ ነው የሄደው። እንደዛ ካለ ደግሞ አሁን ያለው ቦርድ ህጋዊ ነው ከተባለ ደግሞ አሁን ያለው ቦርድ የሚያደርገውን ነገር፣ የሚሰጠኝን ትዕዛዝ በዚህ መሰረት እሱን ተከትዬ ነው የሰራው። አንዳችም ነገር ምንድነው፣ ቅድም እንደነገርኳችሁ ይሄ የተሰጠኝ ደብዳቤ ለሁሉ ነገር ነው። ኃላፊነቱን ከአቶ ተክሌ አንቺ ትወስጃለሽ ሲባል to proceed with all required actions and communication to ensure a smooth and effective transition ነው ያለው። But this is not limited to making updates, which is in the Secretary of State አይነቱን ነገር, example, making updates, initiating changes, እንደዚህ እንደ ባንኩ እንደምኑ እንደ ሌላው ነገር አይነት ነው። Signing relevant documents and representing the organization in all necessary capacities to maintain and continue business operations ነው የሚለው። ይሄ ከብዙ በጥቂቱ ብዙውን ስራ የሚያጠቃልለው እዚህ ላይ ነው። እና በምንድን ነው የጀመርነው? አንዱ በ Secretary of State ነው። We know what happened። እኔ በዚህ መሰረት ሄጄ እንትን ያልኩት ያንን እንትን ተከትዬ ነው። ሁለተኛው ደግሞ የባንኩ ነው። የባንኩም signatories መቀየር ነበረበት። ምክንያቱም suspended የሆነ ሰው ቼክ ሊፈርም አይችልም። እና በዛ መሰረት የተጻፈልኝን ደብዳቤ ይዤ ሄጄ አመልክቼ ከሞገስ ጋር ሄደን ማለት ነው። ቆይቶ ነበር ከተጻፈ፣ ግን በተለያየ ምክንያት ተራዝሞ ነበረ። ሞገስም ቢሆን የቦርዱን ትዕዛዝ ተቀብሎ ነው የሰራው እንጂ በድብቅ አይደለም። Document አስገብተን፣ ሁለተኛ ነገር በድብቅ ብንሄድ ኖሮ፣ ትክክል ያልሆነ አሰራር ቢሆን ኖሮ ባንኩም ራሱ እሺ አይልም። ባንኮችም እኮ የራሳቸው ሕግ አላቸው። Process ኡን ተከትለን ነው ሄድን እና ምንም የተሰበረ ነገር የለም።
ህብረተሰቡን ማወናበድ በጣም በጣም ነውር ነው። ባንክ አይሰበርም። እንዴት አድርገን ነው ባንክ የምንሰብረው? Account የምንሰብረው? ልክ hack እንደተደረገ ወይም አጭበርብረን እንደተገባ አይደለም። በስነ ስርዓቱ በተፈቀደልን መሰረት ደብዳቤ ይዘን ሄደን ነው የተቀየረው። እና ህብረተሰቡ እንደዚህ ማወናበድ ጥሩ አይደለም። ምንም የተሰበረ ነገር የለም። በህጋዊ መንገድ ነው የተደረገው።
መልካም፣ እንግዲህ ይሄ ጥሩ clarity አግኝቷል ብዬ አስባለሁ። ቦርዱ እነዚህን ውሳኔዎች ላይ ለመድረስ በተደጋጋሚ በተለያየ interview ላይም ስንነጋገርበት ነው የቆየ ነው እና በጠቅላላ ጉባኤ በተወሰነው መሰረት በይበልጥም የተጠቀሱ ስራዎች ነበሩ። Specially የ grant ኡ ጉዳይ ለምን መስራት አልቻላችሁም? የ grant ጉዳይ ነበረ። በተደጋጋሚው ጊዜ በታገደው ዳይሬክተር በኩል የሚነሳ የጣራ ማፍሰስ፣ ቤቱ ሊፈርስ ነው የሚባል፣ ሌላው የአዲስ ዓመት መምጣት አለ እና በዚህ ሂደት ውስጥ ቦርዱ እንቅስቃሴ ለማድረግ ሙከራ አድርጓል። ከዛ ጠቅላላ ስብሰባ በኋላ የታገደውን ዳይሬክተር ከመታገዱ በፊት ማለት ነው approach አድርጋችሁታል ወይ? አብራችሁ ለመስራት ጥያቄ ቀርቦለታል ወይ? እገዳ ላይ ምን አደረሳችሁ የሚለውን እንደው በጣም በአጭሩ፣ ሰዓታችን አልቋል። ይህንን ነካ ነካ አድርጉት እስኪ።
እሺ፣ ጥያቄዎች ተደራሩ። Okay። የመጀመሪያው ከጠቅላላ ስብሰባው February 2nd በኋላ ማለት ነው ምን ሰርታችኋል ለሚለው፣ ከ February 2nd እስከ March 29 ድረስ ቦርዱን እንዲሰበሰብ ጥሪ ነበር፣ ጥያቄ ነበር የምንጠይቀው የቦርድ አባላት። በቦርዱ ውስጥ ያሉት አንድ ሰብሳቢ መሰብሰብ የሚችሉ አንድ ሰው ብቻ ነበሩ፣ የቦርዱ ጸሐፊ። ስለዚህ ሁለቱን ወር በዝምታ እንድናልፈው አስገድደውናል። ምንም ነገር አልተሰራም። የቦርዱ ጸሐፊ ቦርዱን መሰብሰብ የለበትም። ከዚህ በኋላ ቦርድ ስራ የለውም። የ community ው ስራ የሚሰራው እንደጻፉት ቃለ ጉባኤ በ community ው ዳይሬክተር፣ በቁጥጥር ኮሚቴው ሰብሳቢና በእኔ ብቻ ነው፣ በቦርዱ ጸሐፊ በሚል ማለት ነው። ስለዚህ ያንን ግን ትክክል አይደለም ብለን በመከራከር ስብሰባ ሰብስበውን ሀሳባችንን share እንድናደርግ ጠይቀናል። 2 ወር በዛ መልኩ አለቀ። ከ2 ወር በኋላ ግን የ grant ኡ ጉዳይ በተለይ ከትልቁ ጠቅላላ ስብሰባው ላይ ተነስቶ ኃላፊነትን ተሰጥቶት ስለነበረ እንዲሰራ በተለይ grant ኡ ጉዳይ ስለተባለ ቁጥጥር ኮሚቴው ይህን ሀሳብ ይዞት መጣ። ከቁጥጥር ኮሚቴ ሁለት፣ ከስራ አስፈጻሚ ኮሚቴ ሁለት፣ ከቦርድ ሁለት ሰው ተዋቅሮ grant ኡ ውስጥ አብረው እንዲሰሩ፣ የ grant ኡ ስራ ግን እንዳይቆም የሚል ነገር ስለነበረ የእሱን ሀሳብ ይዞ ሲመጣ ነው ስራ ሊጀመር የቻለው። ይዞ ሲመጣ ስራው የሚጀመር ከሆነ እኔ እለቃለሁ ብለው የቦርዱ ጸሐፊ በዕለቱ ለቀው ሄዱ። ስራው እንዳይጀመር ለማድረግ ተሞከረ ማለት ነው። የዚህ ጊዜ ነው አቶ ተክሌ በተገኘበት፣ አቶ ተክሌ ባለበት ተመክሮ በሚቀጥለው ሳምንት በአስቸኳይ ቦርዱ ተሰብስቦ፣ አሁን እዚህ ጋርም ያለ ነው ያልመጡም ከቀሩት ካሉ ተነግሯቸው ስብሰባው ደርሷቸው መልእክቱ በቦታው ተገኝተው ሰብሳቢ፣ ምክትል ሰብሳቢና ጸሐፊ መርጠው ቦርዱ ስራውን እንዲጀምር፣ ለ grant የሚያስፈልገውንም ሰው መርጦ ሁለት ሰው ለቁጥጥር ኮሚቴው፣ ለስራ አስፈጻሚው ለቁጥጥር ኮሚቴውም እንዲያሳውቅ፣ ቁጥጥር ኮሚቴው የራሱን መርጧል ብሎ አሳውቆ ተለያየ። በዛ መሰረት ነው የተመረጠው። ከዛ ሰዓት ጀምሮ ግን ቦርዱ ስራውን ጀመረ። ሰብሳቢ አስመረጥን በዕለቱ። አዎ፣ ከዛ በኋላ የዛን ቀን ምርጫችንን መረጥን። ከእንትኑ ታዛቢ ባለበት ቦታ ምርጫችን በሳምንቱ ተሰብስበን ማለት ነው። የዛን ቀን የመጀመሪያው ቀን ሰብሳቢው መጀመሪያ ለ grant የጠራለት grant አልመረጥንም። ሁሉም የራሱን ነው የሚመርጠው። እኛ አልነበርንም። እኛ ብንኖርም እነሱ አይደሉም የሚመርጡልን ለ grant፣ ከሌላኩ እነ እንትና ላኩ ምናምን የሚለው። ስራ አስፈጻሚም የራሱን ሁለት ሰው መርጦ ይላክ፣ ቁጥጥሩም የራሱን ይላክ፣ ቦርዱም የራሱን ተሰብስቦ ይላክ ተባለ። ቦርዱ ሰብሳቢ ካገኘ በኋላ በሳምንቱ ሳምንት ባልሞላ ጊዜ ተሰብስቦ የራሱን ሁለት ሰው መርጦ የስራ አስፈጻሚው የራሱን እንዲያሳውቀው ጠየቀ። ከዳይሬክተሩ ጋር ምን ተጀመረ ማለት ነው? ግንኙነት ተጀመረ በመጀመሪያ ደረጃ ማለት ነው። በዚህ መልኩ ዳይሬክተሩ ለዚህ ምላሽ ነፈገ። ቁጥጥር ኮሚቴ የራሱን አሳውቋል። ቦርዱ የራሱን አሳውቋል። ቁጥጥር ኮሚቴው ግን የራሱን ማሳወቅ አልፈለገም፣ መርጦ ማለት ነው። ሲጀመር ተክሌ ይለጥለው ተክሌ ከእንትን ከቁጥጥር ኮሚቴም ጋር እየሰራ አይደለም፣ ከቦርድም ጋር እየሰራ አይደለም፣ ከስራ አስፈጻሚም ጋር እየሰራ አይደለም። እየሰራ ያለ አካል ካለ እኔ contact ፊት ለፊት ያው የእኛ ቻናል ክፍት ነው፣ ለህዝቡ ድምፅ የከፈትን ቻናል እዛ ላይ መጥቶ ከእኔ ጋር እየሰራ ነው አምጡኝ፣ ፊት ለፊት ገብቼ መጥቼ በቪዲዮ በካሜራ ለህዝቡ አሳውቃለሁ፣ ይሄን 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 ከእሱ ጋር ቆሜ ሰርቻለሁ ብሎ ይናገር። እየሰራ ያለ አካል የለም። ሁሉም በኢሜይል የደረሱ መልእክቶች አሉ፣ አቤቱታዎች አሉ። በዛ መሰረት ነው ልንቀርፍ የሞከርነው። ግን ቦርዱ already ስራውን ጀመረ። በጀመረ ማግስት ግን መጀመሪያ የቦርድ ለ grant የሚፈልጉትን አሳወቀ። በሚቀጥለው የጣራ ጉዳይ ነበር የተነሳው። ጣራውን በሚመለከት ደብዳቤ ጻፈ። በአስቸኳይ የ community ው መጎዳት፣ ጣራው ማፍሰሱ ነገ የበለጠ ወጪ ሊዳርገን ስለሚችል ይሄ አንገብጋቢ ነው። ይህን ጉዳይ በአስቸኳይ የተጠና ካለ ይቅረብልን እንወስን፣ ከሌለም ከስራ አስፈጻሚ ጋር ተገናኝተህ አስጠንተህ አቅርበልን ተብሎ ተጠየቀ። አልተመለሰም። እና በተከታታይ በተመሳሳይ በ grant ጉዳዮች ላይ፣ በዚህ በጣራው ጉዳይ፣ በተለያዩ ጉዳዮች ላይ ደብዳቤዎች ይላኩለታል፣ በቦርድ እየተወሰኑ ማለት ነው። ግን ምንም አይነት ምላሽ ከለከለ። መጨረሻ ላይ እንደውም ጠንከር ያለ ነገር የመጣው በአሁኑ ገንዘብ ያዡ በኩል ወደ 11 ሺህ ምናምን ብር ከራሱም እውቅና ውጪ ይመስለኛል፣ ከገንዘብ ያዡ እውቅና ውጪ በተክሌ በኩል ወጣ ተብሎ አገኘ። ይሄ ገንዘብ በአግባቡ በውሳኔ አልወጣም፣ እኔ እንዴት ነው ብሎ ወደኛ መልእክት ላከ። ቁጥጥር ኮሚቴው አስፈላጊውን እርምጃ በአስቸኳይ እንዲወስድ ሲል ጠየቀ። ያንን ጉዳይ እኛም አየንና ማብራሪያ ስጥ፣ ይሄ ነገር እንዴት ሊሆን ቻለው? አንተ ባለው website ላይ አንተ ተስማምቶ ባስቀመጥከው ህገ ደንብ እንኳን ብንሄድ ከ1,000 ብር በላይ ያለ ቦርድ እንትን ቦርድ ሳያጸድቅልን ማውጣት አትችልም። እኛ ገንዘቡ ጠፍቷል፣ እንትና ወሰደው፣ እንትና አጠፋው ብለን አይደለም። ስርዓት፣ የሂሳብ ስርዓትና የአሰራር procedure ኦች ተጠብቀው እንስራ ነው ጥያቄያችን። ሌላ ጥያቄ የለም። ስለዚህ ጠየቅነው፣ ምላሽ ከለከለ። ስለዚህ በቀጣይ ደግሞ ምንድን ነው ያደረግነው? እንነጋገር በቃ አሁንም ይሄ ሰውዬ እንትን ካለ እሱም ባለበት ቢያንስ ስለ ራስህም ራሱ እንነጋገር ሁሉ ብለን ጠርተነዋል። ምንድን ነው ችግር ከኛ ጋር እና ከጠቅላላው ከተመረጡት አካላት ጋር የማሰራው፣ ከጀርባ ሌላ ኃይል አደራጅተህ የምትሰራበትን ምክንያት አሳውቀን ለማለት ያህል ይመስለኛል ይጠራን፣ ግን አልመጣም፣ አልተገኘም። እሱ ባልተገኘበት ስብሰባ ለሱ ብለን በጠራነው ስብሰባ ነው ወደ ማገድ የሄድነው። ይህ ሰውዬ ለደብዳቤዎች ምላሽ ካልሰጠ፣ ከስራ አስፈጻሚ ጋር ካልሰራ፣ ከቁጥጥሩ ጋር ካልሰራ፣ ኦዲት የማይደረግ ከሆነ ወዴት ነው የሚሄደው community ው? ይህን ሰውዬ ትንሽ ብናግደው ወይ ደንግጦ መጥቶ ወደ ስራው ይመለሳል፣ ሁኔታዎችን አመቻችቶ፣ ካልሆነ ደግሞ የተሻለ ነገር ወይ በቅቶ ሰልችቶትም ከሆነ የሚሰራ ሰው ይኖራል ነበር የሞከርነው። እዚህም አልተሳካም፣ እዚህ ደርሰናል። ሌላው አንድ ነገር ተነስቶ በቀደም ሌላው እዚሁ ካለመስራቱ ከቁጥጥር ኮሚቴውም እንደውም በቀደም አዲስ ነገር ወጥቶ ያየሁት ባለፈው ዓመት አዲስ ዓመት ላይ ቶምቦላ ሁሉ ተሸጦ ነበር አሉ። አዲስ ነገር ነው የሰማ ገብቶናል፣ አይተነዋል። ግን የት ገባ ጥያቄያችን ነበር። ምንም ድምፁ የለም ነበር። ለማን እንደወጣ የት እንደደረሰ ድምፁ ጠፍቶ በቀደም ስብሰባ ላይ ስናነሳበት ወጥቶ በአደባባይ መግለጫ ሰጥቷል። ትኬቱ አልተሸጠም፣ እንዲህ ሆኗል፣ እንዲህ ፈጥሯል፣ even ገንዘባችሁ ሁሉ ይመለስላችኋል ተብሏል። ትኬት የገዛችሁ ካላችሁ እንግዲህ ትኬታችሁን አዘጋጁ፣ ብር ይመለስ። እንግዲህ እውነት ከሆነ ማለት ነው። ግን ይሄ ሁሉ ትክክለኛ አሰራር ነው ወይ ነው ጥያቄው። በሰዓቱ ነው ኦዲት ተደርጎ በሰዓቱ ነው ሪፖርት የሚደረገው። አንድ ትኬት ተሸጦ በሙሉ ትኬት ካልተሸጠ እጣው መውጣት ካለበት ይወጣል። ያ ሰው ከወጣለት ይሰጠዋል። ካልወጣ ደግሞ ትኬቱ ተሸጦ ገንዘቡ ለ community ው ገቢ መደረግ መቻል አለበት እንጂ ወዴት ሄደ? የተዘጋጁት እጣዎች የት ናቸው ያሉት? ማኪስ ናቸው? ማጋ ተቀምጠዋል? ማነው ጠባቂያቸው? እነሱ ነገሮች ተላልፎም ከሆነ በቃለ ጉባኤ ነው ተላልፎ ወደሚቀጥለው አመት ይቀመጥልን ተብሎ ከሰጡት እንትኖች ጋራ ተደራድሮ ማስቀመጥም ይቻል ይሆናል። I don't know ብቻ ምን መደረግ እንዳለበት። ግን ከዛም አንጻር ብዙ ነገሮች ከኦዲት ኮሚቴው ጋርም እየሰራ እንዳልሆነ ነው ለእኛ እያሳዩን የነበሩት ማለት ነው። አዲስ ዓመትን በሚመለከት ሁሉም ሰው እንዲከበር ይፈልጋል። ቦርዱ ይፈልጋል፣ ስራ አስፈጻሚው ይፈልጋል። የ task force ተዘጋጅቷል፣ ተዘጋጅቶ ስራውን ጀምሯል። ግን አሁን ተክሌ ባለበት ሁኔታ ነገሮቹ እንዲህ የሆኑ ወዴት እንደሚሄዱ ግራ አጋብቶናል። ለእኛም ወዴት ምን እንደምንልም አናውቅም። ግን እንስራ ከተባለ አሁን መስራት ይቻላል። ገንዘቡም እየተፈረመ በሚመለከተው አካል መውጣት ይችላል። አዲስ ዓመታችንን እናክብር። እኔ በግሌ በጣም የምወደው አዲስ በዓል ቢኖር አዲስ ዓመት ነው። የተለየ ስሜት የሚሰጥና መከበር አለበት። ብናከብር ደስ ይለኛል። ቻል ከሆነ ጨርሻለሁ።
መልካም። ምናልባት ወይዘሮ እስከዳር እዚህ ጋራ እንደውም ከታገደው ዳይሬክተር ጋራ በቅርበት ልትሰሪ እንደ deputy director በስራ አስፈጻሚ ውስጥም ብዙ በስራ ልትገናኝ የምትችይው አንቺ ነሽ እና ከእናንተ ጋር ከጠቅላላ ጉባኤ ስብሰባው በኋላ አብሯችሁ እየሰራ ነበር ወይ በተወሰነ መልኩ?
እሺ፣ አመሰግናለሁ። በፍጹም። አንድ ቀን ተሰበሰብን እንዳለችው ይኸው በ grant ኡ ሁለት ሰው ምረጡ የተባለ ጊዜ።
ቁጥጥር ኮሚቴ የሰበሰበው ስብሰባ ማለት ነው።
አይደለም፣ ለብቻችን ስራ አስኪያጅ ኮሚቴ ተሰብስበን ነበር። ይኸው አንዱም ይኸው ለ grant ኡ አንዱ ሰው ግን በፍጹም አንደኛ ክርክር መጣ። ማን ይመረጥ ማን ይግባ፣ አቶ ተክሌ unfortunate ምንም በመልሱ ግን ምንም ሳንሰራ ነው የዛን ቀን የተበተነው። መልሼ አጣርቼ ያመጣለሁ ብሎ ከዛ በኋላ ተሰብስበን ማናገር። የአቶ ተክሌ ትልቁ ችግር ምንድን ነው? ምን እንደሆነ አላቅም። ከቦርድም ጋር መስራት አይፈልግም፣ ከስራ አስኪያጅ ኮሚቴም ጋር፣ ከቁጥጥርም ኮሚቴ፣ ከተመራጮች ጋር አይፈልግም። በቃ ውጭ ካሉ ኢመደበኛ እንደዛ ነው comfortable የሚሆነው። I don't know why he does not feel comfortable። ከተመራጮች ወይ ከተወካዮች ከምን ጋር አይችልም። እና ያ ነው the whole system, he rigged the whole system። በቃ አበላሸው ሁሉን ነገር እና አልሰራን እየሰራን አይደለም፣ እየሰራን ነው ማለት አይችልም። በጣም አስቸጋሪ ነው። አቶ ተክሌ ከሰው ጋር መስራት አይችልም። ይህንንም ትልቅ ጣጣ ያመጣው የጀመረው ከቦርድ ጋር ነው። ያንን bylaw አለንትኑ ሲያወርድ ከዛ ቀጥሎ ደግሞ ቁጥጥር ኮሚቴዎች ናቸው 14 ነው 17 ነጥብ አምጥተው ለቦርድ የከሰሱት። ከዛ ከስራ አስኪያጅ ኮሚቴ ደግሞ አንድ አራት የምንሆነው እንዴት ሊያሰራን እንደማይችል ከሁሉም branch ጋር ነው የተጣላው። እንዳልኩት comfortable የሚሆነው ወይም እንግዲህ የራሱ የተለየ የውጭ የ social እንትን task force አለው። እንደዛ ነው comfortable የሚሆነው እና ያ ችግር ነው ይሄን ያመጣው። ምንም ነገር እየሰራ ነው ማለት አይቻልም።
እንግዲህ ኢመደበኛ እንቅስቃሴዎች በ community በዓል አከባበር ላይ በስራ የማገዝ፣ የማስተባበር፣ የማስተናገድ ምናምን ስራ ከመስራት ውጪ ኢመደበኛ አደረጃጀቶች የ leadership role ሲወስዱ በጣም አደገኛ ነው የሚሆነው። ይሄ ለተቋም ተቋምን እንደማፍረስ ነው የሚቆጠረው። ህብረተሰቡ ይህንን ነቃ ብሎ ሊያዩ ይገባል። በተደጋጋሚ እነዚህ ግለሰቦች በደንብ መገለጽ አለባቸው። እነዚህ ሰዎች እነማን ናቸው ምናምን ብሎ ሰው በባትሪ እንዲፈልግ የቤት ስራ መስጠት የለብንም። እነዚሁ ሰዎች ለህዝብ በተዘጋው፣ ህዝብ አስተያየት በማይሰጥበት፣ አመራሮች በማይነገሩበት ሚዲያ ላይ ደጋግመው የሚወጡ ሰዎች ናቸው። ከኋላቸው ብዙ ቡድን ሊኖር ይችላል። ኢመደበኛ ሆኖ መደራጀት ችግር የለውም። ሚናን ግን መለየት ያስፈልጋል። የ leadership role ከወሰዱ ያው አደጋው ከባድ ስለሚሆን ማለት ነው። ብዙ ነገር መነጋገር ነበረብን። ምክንያቱም ከረዥም ጊዜ በኋላ ነው ወደ ሚዲያ የተመለስነው። Intense ነው። Dynamic ኡ ቶሎ ቶሎ ነው የሚቀያየረው ምናምን እና ግን በቃ በዚሁ ማቆም ስላለብን የሽምግልና ሂደት ነበረ። ቦርዱ ስብሰባ ጠርቷል። የጠቅላላ ጉባኤ ስብሰባ በ September 7, right? በ September 7 ላይ እሁድ በ2 ሰዓት PM በ community ው አዳራሽ ውስጥ ሰጥቷል። ቀኑን ስቆጥረው የ15 ቀን በላይ ጊዜ አለ። እንግዲህ ምናልባት ይሄ bylaw ውን ታይቶ የተደረገ ነው ብዬ ነው የማስበው። ግዴታ የ15 ቀን ቅድሚያ ለህዝብ ማሳወቅ ግድ ስለሆነ ማለት ነው። እንዴት ነበር የሽምግልና ሂደቱ? የህዝብ መጥራት ለምን አስፈለገ? ለምንድን ነው የተጠራውስ? አላማው ምንድን ነው የጠቅላላ ጉባኤ?
የሽምግልና ሂደቱን በተመለከተ መጀመሪያ ሽምግልናው ተብሎ የነበረው ያው ተክሌ ተከሰስኩ የሚልበት ለጊዜው እንዲታገድ የተጠየቀበት ክስ ስለነበረ፣ ክስ እንበለው፣ የተጠየቀበት ሁኔታ ስለነበረ እና court ም ሄዶ መልስ መስጠት ስለነበረበት ያንን ነገር ለማስቆም ነበር መጀመሪያ ሽምግልና ሽምግልና እንደ ሽምግልና ሲባል የነበረው። በቀደም ህጉ እንትኑን ክሱን አንሱ ምናምን የሚለው ስብሰባ ላይ በጣም ጭራሽ አጥፉት፣ እንደው ቆይቶም እንዳይነሳ፣ ክስ የሚባል ነገር ማየት አንፈልግም ሲባል የነበረው እና እኛም ለሽማግሌዎች ቅድሚያ ይሰጥ በሚል ቦርዱ እኛ ከክስ community ው አይተርፍም፣ ማንንም ጎጂ እንጂ ጠቀሜታ የለውም በሚል ያው እንትኑ ተነስቶለታል ለጊዜው ክሱ። ያው በዚሁ ግን በስም ማጥፋቱም ወንጀል በሌላው በሚቀጥል ከሆነ እንግዲህ ቀጣይ የሚሆነው ይሆናል። እና አንዱ ሽምግልናውን የጠበቅነው በዛ መልኩ ነበረ። እኛ ሽማግሌዎቹ እድል እንስጣቸው፣ ሽማግሌዎቹ community ውን ወደ ነበረበትም ባይሆን ወደ ተሻለ መንገድ ያመጡታል ብለን ስላሰብን ነበር የተሰባሰብነው። ትናንትና ስንሰበሰብ ግን ሽማግሌዎቹ ጋር ያየነው ምንድን ነው? እነሱ ችግሩን ፈጽሞ ጠንቅቀን እናውቀዋለን፣ የራሳችንም የምንለው way አዘጋጅተናል ነው ያሉን። የራሳቸውን way አልነገሩንም ምን እንዳዘጋጁ። ከኛ ግን መፍትሄ የሚሆነው ነገር ምንድን ነው ለሚለው በብዙ እዛ በተገኙ ከቦርዱ ሊቀመንበር ጀምሮ የቦርዱ ጸሐፊ፣ ትንሽ ምክትሉ ነው የተለየ ሀሳብ የነበረው፣ እሱም እዛው ነበረ። ሌሎችም የቦርድ አባላት ሲሰጡት በነበረው ሀሳብ የመጀመሪያው ነገር ይሄ እሑድ ዕለት የጠራው ስብሰባ እንዲቆም፣ መደረግ እንደሌለበት፣ ህጋዊ እንዳልሆነ እና ከተቻለ ሽማግሌዎች አሁንም ይህንን እንዲያስቆሙ እና በቀጣይ ደግሞ መፍትሄ ነው የምንለው ነገር ላይ በጋራ እንድንወያይ፣ የመጀመሪያ ግን የአሁኑ የእሁዱ ስብሰባ መቆም እንዳለበትና እዛ ላይ እንዲሰሩ ጭምር ነው የተነጋገርነው። ይሄ ነው የሚባል ጥርት፣ ከዚህ በስተቀር ሌላ ጥርት ያለ ይሄ ነው ብዬ የያዝኩት ነገር የለም ከሽማግሌዎቹ የወሰድኩት ነጥብ። እና በዛ መልኩ ባጭሩ ነው የተለያየነው። በዛ ላይ መጨመር የምፈልገው የጠሩት ስብሰባውን ቁጥጥር ኮሚቴው ተጠርቷል፣ ቦርዱ ተጠርቷል እና ተክሌ የስራ አስፈጻሚው ሙሉ ተጠርቷል። ከስራ አስፈጻሚ ሁለት ሰው፣ ሶስት ሰው ነው የተገኘው። አንድ ሰው በዙም፣ ሁለት ሰው በአካል። ከቁጥጥር ኮሚቴ አንድ ሰው ነው የተገኘው። I don't know፣ እርግጠኛ አይደለሁም፣ ግን መለስን አስታውሳለሁ ሲናገር ስለሰማሁት ብዙ ሰው ስለነበረ። ቦርድ ህጋዊ ቦርድ ነኝ የሚለው በሙሉ በሚባል በተወሰነ፣ I don't know፣ የተቀረ ሰው ካለ የተወሰነ ሰው ተገኝቷል። ከዚህ ካለው ቦርድ ከተክሌ ጋር ካሉት ሰባት ሰዎች፣ ደግሜ መናገር ፈልጋለሁ፣ ሰባት ሰዎች ናቸው። ምንም ቁጥራቸው አይጨምርም አይቀንስም። የምዋሽበት አንድ ነጥብ የለም። ሰባት ሰዎች ናቸው ከእሱ ጋር ቦርድ ነን ብሎ የተቀመጡ። እሱ ራሱ እንደውም አንዱ website ላይ የቦርድ ሊቀመንበር የሚል አይቻለሁ ካልተሳሳትኩ። እሱን website ኡ ላይ ሂዱና ተመልከቱ። ካልተቀየረ ካልተስተካከለ screenshot አለን እንልክላችኋለን። ደግሞ ካጣችሁት ንገሩን። እና በሱ ሰብሳቢነት የሚተዳደረው ያኛው ቦርድ እንግዲህ አልመጣም ብለው እነሱ በቀሩበት ለሽማግሌ እንኳን የማይታዘዝ ህዝብ ነው ይዘን የምንጓዘው። ምንም ዝቅ ብንልም ከፍ ልናደርጋቸው አልቻልንም። ከልቤ እያዘንኩ ነው። በዚህ ሰዓት እዚህ ቦታ ላይ እየተገኘን እንደ ክርስቲያን በተለይ ይችን ያሳለፍናትን ጊዜ በዚህ ውስጥ በማለፋችን ከእድሜ ላይ የተቀነሰ ሆኖ ነው የሚሰማኝ። አመሰግናለሁ። እግዚአብሔር ይስጥልኝ።
ስለ ስብሰባው፣ ስለ August፣ ስለ September 7 የቦርድ ጠቅላላ ጉባኤን የጠራበት ስብሰባ ማለት የምትፈልጊው ነገር ካለ ጥሪ ማስተላለፍም
ጥሪ ያ የግድ ነው። ቦርድማ አስቀድሞ እንትኑንም ስናግድ፣ ዳይሬክተሩን በምናግድ ጊዜ አገድነው እንጂ ከስራ አላሰናበትንም። የሚያሰናብተው የጠቅላላ ጉባኤ ነው ብለን ስለምናስብ እስከሚቀጥለው ጠቅላላ ጉባኤ፣ ቅድም አንብበዋለች እሷ፣ እና እስከዛ ድረስ ነው። ያንን ጊዜ ደግሞ የምንጠራበት በፊት እንትን ነበር የፈለግነው። ይሄ ህጉ በአጭር ጊዜ ተጠንቶ አልቆ መጥቶ ይስተካከላል የሚል ነገር ስለነበረ ትንሽ hold ያዝ አድርገነው ነበር። አሁን ግን የግድ ይሄን ነገር ለማስተካከል አስፈላጊ ነው ብለን ስለምናምን መጠራትም ደግሞ ያለበት የጠቅላላ ጉባኤ በቦርድ በተጠራ ጠቅላላ ጉባኤ ነው ነገሮችን ማስወሰን የምንችለው እንጂ እንደዚህ አይነት በውዥንብር ውስጥ የሚመጡ ጠቅላላ ጉባኤ ስላልሆነ ያንን ጠቅላላ ጉባኤ መጥራት አስፈላጊም ነው። የ community ውንም ህልውና እና ቀጣይ እንትን የምንወስንበት ነው። አዲስ ዓመታችንን በዛው ማግስት በዛው ሳምንት ነው የሚሆነው እንደ እግዚአብሔር ፈቃድ። እንግዲህ ያችን ስብሰባ ግን እዛ አድርሶን እግዚአብሔር በሰላም ተገናኝተን ሁላችንም ከቡድንተኝነት በጸዳ በተቻለ አቅም በንጽህና አስበንበት ጉባኤው ላይ ተገኝተን የራሳችንን መልእክት አስተላልፈን የሚተላለፈውን መልእክት አዳምጠን ጥሩ ውሳኔ ወስነን የምንለያይበት እንዲሆን ጥሪዬን አስተላልፋለሁ። ሁላችንም በጊዜው በሰዓቱ እንገኝ እላለሁ። መስከረም 7፣ September 7።
እኔም አጭር ነገር ማለት ከቻልኩኝ እዚህ ላይ። አዎ፣ ይሄ አሁን የተጠራው ስብሰባ አቶ ተክሌ እያስተባበረ ያለው ጠቅላላ ጉባኤ ዝም ብሎ ኑ ንብረት ተረከቡ ምን ነው፣ እኔ አጀንዳው ምን እንደሆነም እውነቱን ለመናገር አላውቅም። እና የ September ኡ ግን important የሚሆነው በዚህ በታገደበት መሰረት ጠቅላላ ጉባኤ ይጠራል ተብሏል። የዛን ቀን አጀንዳው set ተደርጎ እሱም ራሱ ሄዶ ቦርዱም አስረድቶ ለምን እንደሆነ እንዲህ አይነቱን ውሳኔ የሰጠው፣ እሱም ደግሞ መጥቶ ራሱን defend ማድረግ አለበት፣ መልስ መስጠት አለበት። ለምንድን ነው ይኸው እነኚህ ነገሮች አሉ እዚህ ላይ የተገለጹ እና ያ የሚደረግበት ቀን ስለሆነ clear እንዲሆን፣ ምክንያቱም ባለፈው በ February 2 በነበረው ተጠልፎ መደረግ ያለበት ሳይደረግ ወደ ሌላ ሄዶ የ bylaw ችግር መስሎ ነው ያለፈው። እና ተስፋ አረጋለሁ የአሁኑ ጥርት ያለ እንደሚሆን እና እዛ ላይ መጥተው አባላት ሁለቱንም ወገን ሰምተው አጀንዳውም ጥርት ያለ ሆኖ ቀርቦ ውሳኔያቸውን እንዲወስኑ፣ እንዲሰሙ፣ መጀመሪያ judgment ኣቸውን ዳኝነታቸውን እንዲሰጡ እባካችሁ በዛ ስብሰባ ላይ አባላት ተገኙ። የሁለቱንም እንደ ዳኛ ሆናችሁ የሁለቱንም ወገን እንድትሰሙ ጥሪዬን በዚህ ለማስተላለፍ እሞክራለሁ። እግዚአብሔር ይስጥልኝ።
አመሰግናለሁ። ሁለታችሁም ጥሪያችንን አክብራችሁ ስለመጣችሁ። ኢመደበኛ የሆነው እንቅስቃሴ ስብስብ በተደጋጋሚ በዚህ በ leadership ኡ የሚሰጠውን ነገር በሙሉ cancel በማድረግ የራሳቸውን movement ያደርጋሉ። በይበልጥ አሁን ወይዘሮ እስከዳር ስታነሺ ኑና ተረከቡን የሚባል ነገር እና በተቋም ውስጥ በዚህ በኢትዮጵያ community ውስጥ መለመድ ያለበት ነገር በተቋም ውስጥ ያሉት structure ኦች እንዲሰሩ መፈቀድ አለበት። እነሱ የማይሰሩ ከሆነ ብዙ እጅ ነው የሚገባው። ብዙ interest፣ የተለያየ interest አለ። የፖለቲካ ሊሆን ይችላል፣ የሃይማኖት interest ሊኖር ይችላል፣ የግል የጥቅም interest ሊኖር ይችላል፣ የግል ጸብም ሊሆን ይችላል፣ ፍቅርም ሊሆን ይችላል። ስለዚህ ከነዚህ ሁሉ ነገሮች ሊጠበቅ የሚችለው መዋቅሩ መስራት ሲችል ነው እና ይህንን ህብረተሰቡ ማወቅ አለበት። በጀማ ማመን የለብንም። ጀማ ተጠርቶ ኑ ተረከቡን የሚባለው ነገር ምንድን ነው የሚረከበው? ህብረተሰቡ እየሆነ ያለውን ነገር ነው መረዳት ያለበት። የ community ው አባል ምን ተፈጠረ፣ ከየት ተነስተን እዚህ ደረስን፣ እንደተባለው በዛ ስብሰባ ላይ በበቂ እንደው በአጠቃላይ ጉዳዩ ሳይነሳ ከስብሰባው ዓላማ ውጭ የሆነ ወሬ ነው ተወርቶ የሄደው። ስለዚህ የነበረውን ነገር መረዳት ያስፈልጋል፣ ማወቅ ያስፈልጋል። ለመካሰስ purpose አይደለም። እነዚህ የተከሰቱ ችግሮች በቀጣይ የሚመጣ leadership በዚህ ውስጥ ማለፍ የለበትም።
በፍጹም።
Bylaw ዎቹ አሁን የተፈጠሩትን ክፍተቶች የሚዘጉ መሆን አለባቸው። በእርግጥ ባለፈው የመጣው ረቂቅ እጅግ ዘግናኝ የሆነ ነው። በብዙ ሰዎች ተተችቷል። ብዙ ሂስ ተሰጥቶበታል። ይሄንን የሚዘጋ መሆን አለበት እና oversight የሆነው አካል oversight ማድረግ አለበት። ስራ አስፈጻሚ ሆኖ የሚሰራው ስራ አስፈጻሚ መሆን አለበት። የገንዘብ አያያዙ በራሱ፣ የቁልፍ አያያዝን በተመለከተ በራሱ መጠናት ከዚህ አሁን ከተፈጠረው ሁኔታ እርምት መወሰድ አለበት ብዬ ነው የማስበው። September 7 intact ሆኖ እየሰራ ያለው legitimate የሆነው ቦርድ ጥሪ አስተላልፏል። ሁሉም የ community አባል በ September 7፣ እሁድ ነው የሚሆነው፣ በ2 ሰዓት PM በ community ው አዳራሽ ውስጥ በመገኘት የቦርዱን ሪፖርት፣ የቁጥጥር ኮሚቴውን ሪፖርት፣ የስራ አስፈጻሚውንም ሪፖርት ሰምቶ ለቀጣይ ጊዜ የተሻለውን ነገር ማድረግ ውሳኔ መስጠት አለበት ብዬ አምናለሁ። ስለመጣችሁ አመሰግናለሁ።
እናመሰግናለን።
እናመሰግናለን።